ሰዓት ደወልክ? ልክ የማየን ቤት አጽድቼ ስጨርስ።
ጨረሽ? በዚህ ፍጥነት?
እኔ አንተ ሚስት አኮራሃለሁ።
ተዘግቶ የቆየ ቤት ብዙ ያደክምሻል ብዬ ነበር።
መፍጠኔ ግድ ነው። እማዬ ፋሲካን በዓል በገዛ ቤቷ ውስጥ ደስ ብሏት ማሳለፍ ይኖርባታል።
ደስ እንደሚላቸው አልጠራጠርም። አንቺ የነካሽው ነገር ሁሌም ያምራል።
አመሰግናለሁ ጌትዬ። ቤቱ ተዘግቶ ስለከረመ ትንሽ ጠረን አለው። ፎቶዋን ሰቅዬ እንደጨረስኩ ትንሽ ጨስ ጨስ አደርግበታለሁ። በል እስኪ ፎቶዋን አቀብለኝ።
የሚያግዝሽ ሰው አገኘሽ እንዴ?
አይ የኔ ነገር ምን አገኛለሁ? አጠገቤ ያለ መስሎኝ እኮ ነው። ምን ያስቅሃል? እውነት ነው። ሁሌ አብረህ ደፋ ቀና ስለምትል ከጎን ያለ መስሎኝ ነው።
እና ልምጣልሽ?
እኔም አንተም እዚህ የሆነ ልጆቻችን ብቻቸውን ይሆናሉ።
ከጎን ያለውን ቤት የተከራየውን ሰዓሊ ጥሪውና አግዘኝ በይው። ሙያውን ተጠቅሞ በውበት ይስቀልልሽ።
ቶ የእናቴን ፎቶ ለመስቀል እኔ አላንስም። ደግሞ እናቴን እንደምትፈልግ አድርጌ እኔ ነኝ የምሰቅልላት።
እንደሚፈልጉት ስቀይላቸው፣ ቅር እንዳይላቸው።
ሰቀልኩት። አሁን አስተያየትህን ስጠኝ።
እኔን ነው?
እና ከአንተ ጋር አይደል እንዴ የማወራው?
አስተያየት እንድሰጥሽ ከፈለግሽ video call ላይ ላድርገው።
እንዳታደርገው፣ ሳንቲምህን ይበላብሃል።
እሺ፣ አንቺ አይተሽ አስተያየትሽ ንገሪኝ።
አሪፍ ነው። ልክ እናቴ እንደምትፈልገው ሰቀልኩት። እናቴ ምን ትላለች መሰለህ? የቤቱን ባለቤት ፎቶ ፊት ለፊት ከፍ ብሎ ይሰቀል ትላለች።
ምክንያት አላቸው?
እማዬ ያለ ምክንያት የምታደርገው ነገር የለም። እንግዳ ወደ ቤት ውስጥ ሲገባ በቀላሉ የቤቱን ባለቤት ይለየዋል ትላለች። ምን ያስቃል?
ቤታችን ውስጥ የኔና የአንቺን ፎቶ ፊት ለፊት ላይ ከፍ አድርገሽ የሰቀልሽው ምክንያት ዛሬ ገባኝ።
አንተ ሰውዬ ለቀልድ ጊዜ የለኝም። እማዬን ለመቀበል ሽር ጉድ እያልኩ ነው።
ልጆቻችን ስለ ፎቶ አሰቃቀልሽ ሲጠይቁኝ መልስ አገኘሁላቸው።
እነሱ ከእናትና ከአባታቸው ጋር ነው እየኖሩ ያሉት። እማዬ ግን እኔና ወንድሜን ስታሳድገን ብቻዋን ነበረች።
ወንድሜ ስትይ ባህሩ ደውሎልኝ ነበረ። እናትሽን በቤታቸው ማሳረፍሽ ደስ አላለውም መሰለኝ።
ምን ደስ አላለኝም ማለት እንዴ?
እኔማ ስልኩን አላነሳሁለትም። ደጋግሞ ሲደውልልኝ ጠርጥሬ ነበር።
ለምን አታነሳለትም? አንሳለት እንጂ።
ምክንያትሽን ላለመናገር ብዬ እኮ።
ምንም የሚለወጥ ነገር የለም። እኔ እናቴ የምቀበለው በገዛ ቤቷ ውስጥ ነው። እንዲያውም በአካል መጣለ። ዝጋው ዝጋው። ወንድሜ ምን ነው ዝም አልክ? ተወልደህ ያደግክበት ቤት ትዝታው ልሳንህን ቆለፈው እንዴ?
እማዬን የተዘጋ ቤት ከፍተሽ ለመቀበል ህሊናሽ እንዴት እሺ ያልሽ?
ተቆልፎ ቢከርምም አልፎ አልፎ እየመጣ ማጸዳው እኔ ነኝ።
ለጠየቅኩሽ ጥያቄ ቀጥተኛ መልስ ስጪ። እማዬ ከብዙ ዓመት በኋላ ከውጭ ሀገር ወደ ሀገር ቤት ነው የምትመጣው። ይሄ ቤት አሁን ባለበት ሁኔታ በፍጹም ሊስማማት አይችልም።
እማዬ አቅብጡኝ አሞላቁኝ ምትል አይደለችም።
በቃ እንደዚህ ብለሽ ካሰብሽ አንቺ ጋር 15 ቀን ትረፍ፣ 15 ቀን እኔ ጋር ትረፍ።
እኔ ቤት በፍጹም አታርፍም። ከማናችንም በላይ የሚስማማት የራሷ ቤት ነው። ምን ነው ግን አንተ ይህን ቤት ጠመድከው? ወግህን አይተህ እስከምትወጣ ድረስ እኮ የኖርክበት ቤት ነው።
አልካድኩም። እሱ
ሰርቪሶቹን ስናከራይ ይሄን ቤት ያላከራየንበት ምክንያት ምንድን ነው? የማዬ ጠረን እንዳይወጣ ብለን አይደለም የራሷን ቤት ከፍታ መግባት እየቻለች ለምንድን ነው እዛና እዚህ እያልን የምናንከራትታት?
ነው። እንዲያውም የምትንከራተተው እዚህ ካሳረፍናት ነው። እማዬ ጉልበቷ እንደ ድሮ አይደለም። ደፋ ቀና ብላ ይህንን ቤት ማቅናት አትችልም።
እንደዛ ደግሞ ካሰብክ የምታግዛትን ልጅ ቅጠርላት።
ምን እማዬን ከሰራተኛ ጋር?
እነሱ ሲገኙ አይደለም። እኔ ለራሴ ስንት ስራ አለብኝ። እነዚህ ተከራዮች ደግሞ ምን አለ ይሄን አትክልት ቢንከባከቡት። ሳሊ ተብዬው ራሱ አበባ ሳልና ስጠኝ ብለው ቆንጆ አድርጎ ስሎ ይሰጠኝ ነበር። ይሄን አትክልት አሁን ውሃ እንደዚህ ሳያጠጡ ደርቆ እማዬ ብታይ ምን ልትል ነው?
እኮ እንደዚህ ካሰብሽ የተወሰነ ጊዜ አንቺ ጋር ትረፍና ከዛ እኔ እቀበልሻለሁ።
እማዬ ትዝታ ያለው እዚህ ቤት ውስጥ ነው። እኔ ጋር በወስዳ ከባህር ውስጥ የወጣ አሳ ነው የምትሆነው። ከአውሮፓ ከመጣችበት ሀገር ለይታ አታየውም።
እንደውም እዚህ ቀዝቃዛ ቤት ውስጥ ካስቀመጥናት የአውሮፓ ቅዝቃዜ ተከትሏት የመጣ ነው የሚመስላት።
አታስብ ወንድሜ። እማዬ ስትመጣ ቡናዋን አፍልታ ጨስ ጨስ ስታደርግ ቅዝቃዜ ሁሉ ይጠፋል።
እንደ ድሮ ቡና አፍልታ ጎረቤቶቿን ትጥራ ስትይ አታፍሪም?
ማፍላቷ እንደው አይቀርም። እኛም እንደ ልጅነታችን ኑ ቡና ጠጡ ብለን መጥራታችን አይቀርም።
እየቀለድሽ ነው?
እየቀለድኩ አይደለም ወንድሜ።
ይኸው ስሚኝ፣ አሁን እማዬ የምታውቃቸው ሰዎች ሁሉ ዛሬ ላይ የሉ። አብዛኞቹ ቤት ቀይረዋል፣ ሌሎቹ ደግሞ ሞተዋል። እዚህ ካረፈች የሞቱትን እያስታወሰች ሀዘን ውስጥ ትገባለች።
የሞቱት እኛ ቤት ነው እንዴ የተቀበሩት?
አሁንስ እማዬን ከማታውቅ ሴት ጋር የማወራ እየመሰለኝ ነው። ምን እያልሽ ነው ያለሽው? እማዬ ሀዘን የሚያስታውሳት ቦታ ላይ መቀመጥ የለባትም። ለምንድን ነው የማትረጂኝ?
ሌላ ቦታ አሳረፍናት እንበል፣ የጎረቤቶቿን እርም ትበላለች? አትበላም። አላስፈላጊ የሆነ የትራንስፖርት ወጪ ከምታወጣ እዚህ ቁጭ ብላ እርሟን ብታወጣስ ምንድን ነው ችግሩ?
እኔ ከአንቺ ጋር ምን አጨቃጨቀኝ? ወንድምሽን መስማት ካልፈለግሽ ለባለቤትሽ ነግሮ የለ እንዴ?
እና ልደውልለት?
አዎ።
በል እሺ።
ባለቤትሽ ለምንድን ነው ስልኩን የማያነሳው?
ለማዬ አስቤዛ እንዲገዛ ልኬዋለሁ። ምናልባት ገበያ ላይ ሆኖ ይሆናል።
ደጋግሜ ሞክርለታለሁ እንጂ።
ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። ምህረት እባላለሁ። የእናንተን ቤት ተከራይቼ የምኖረው ሰዓሊው ነኝ።
Okay፣ ሰዓሊ የተባልከው አንተ ነህ? በመልክ ስለማላቅ ነው።
እንዴት ብለን እንዴ፣ የተከራየሁት በደላላ፣ ሂሳብ የምከፍለው በባንክ፣ እንዴት ብላችሁ ልታቁኝ ትችላላችሁ? ለነገሩ ባታቁኝም እኔ ግን እናንተን አውቃችኋለሁ። አንተ ባህሩ፣ አንቺ ደግሞ ምስራቅ ናችሁ አይደል?
እንዴት ልታውቀን ቻልክ?
እንዴ እዚህ ሰፈር እኮ ስለ እናንተ ቤተሰብ እጅግ በጣም ነው የሚወራው። በተለይ እናታችሁ የሚደነቁ ሴት ናቸው። ስለ ታታሪነታቸው፣ ስለ ጥሩነታቸው ሁሉም በአንድ ድምፅ ነው የሚያወራው። ባልሳሳት የእናታችሁ ፎቶ ይሄ ነው።
አዎ በትክክል።
የሚገርም ነገር በአካል ባላቃቸውም ስለሳቸው በውስጤ የፈጠርኩት ምስል አለ። የሚያውቃቸው ሰው ሁሉ ስለሳቸው ተመሳሳይ አቋም ነው ያለው።
እናታችን የእኛ ብቻ ሳይሆን የብዙ ልጆች እናት ናት።
ለእኔ ነው እንደ የምትነግረኝ? እሳቸው ማለት እኮ የሰፈሩ አድባር ማለት ናቸው። ዛሬ እዚህ ቤት ውስጥ ድምፅ በመስማቴ እጅግ በጣም ነው ደስ ያለኝ።
ድምፅ በመስማቴ?
አዎ፣ ሳቅ ጨዋታ የማይጠፋበት የእናታችሁ ቤት በመዘጋቱ በጣም ይጨንቀኝ ነበር።
አይዞኝ፣ በቅርቡ የዚህ ቤት ሳቅ ጨዋታ ወደ ቀድሞ ቦታ ይመለሳል።
ቆይ ያወራነውን ሰምተህናል ማለት ነው?
አይ፣ አባቴን ትክ ብዬ እያየሁት ስለነበረ ድምፃችሁን እንጂ ያወራችሁትን አልሰማሁም።
አባትህ አንተ ጋር እንዲኖሩ በማድረግ ጥሩ አድርገሃል።
No, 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 no፣ አባቴ በራሱ ቤት ውስጥ ነው የሚኖረው። ልክ እንደናንተ እናት አባቴ እጅግ በጣም የሚወደድና የሚከበር ሰው ነው። አሁን እኛ ልጆቹ ሰብሰብ ብለን 80ኛ ዓመቱን ለማክበር ሽር ጉድ እያልን ነው።
አሃ፣ አባቴን ትክ ብዬ ሳይ ነበር እኮ ያልከኝ አንተ ነህ።
አይ አይደለም፣ ትክ ብዬ ሳይ ያልኩ እኮ የሳልኩትን የአባቴን ምስል ነው። እኔና እህት ወንድሞቼ ተሰብስበን ለአባቴ የ80ኛ ዓመት ልደቱ ላይ የራሱን ምስል ስዬ እንድሰጠው ተስማምተናል።
እና ሳልካቸው?
አዎ እንደምንም።
እንደምንም? እንዴ እንዴት አባትህን መሳል ከበደ?
አይ አባቴን እንኳን ሳይሆን መሳል ያቃተኝ በምስለው ስዕል ላይ የአባቴን መልካምነት፣ ጥሩነት፣ ደግነት፣ ፍቅር ሰጪነቱን ፊቱ ላይ ማምጣት በጣም ከብዶኝ ነበር። ግን በስተመጨረሻ ጨረስኩት። በቃ አሁን ልሂድ። እናንተን በአካል እናታችሁን ደግሞ በፎቶ ስላገኘኋችሁ እጅግ በጣም ደስ ብሎኛል።
ሰማሽ አይደል? ለሀገር ምድሩ የከበደች እናታችንን በቤታችን ማሳረፍ ክብሩ ለእኛ ነው። እባክሽን እሺ በይኝ።
ለምን አትሰማኝም? ክብሩማ በገዛ ቤቷ ውስጥ ስታርፍ ነው።
ባለቤትሽ አነሳ። Hello hello።
ስደውልልኝ መኪና እየነዳው ስለነበር ነው፣ ይቅርታ።
አይ ምንም ማለት አይደለም። የደወልኩልህ የምስራቅ ድርጊት እኔንም እማዬንም የሚያስከፋ ስለሆነ አንተ እንድትመክራት ብዬ ነው።
እኔ በበኩሌ እማዬን በቤቴ ለመቀበል ዝግጁ ነኝ።
አሃ፣ እሷ ነች ያከላከለች?
እሷ አከላክላኝ ሳይሆን የሰጠችኝ ምክንያት አሳማኝ ስለሆነ ነው።
ምክንያቷማ አሳማኝ አይደለም።
ነው እንጂ እናት ወዳጄ ብዙ ናቸው። እሳቸውን መቀበል ብዙ ሰዎች ወደ ቤት እንደ መጋበዝ ነው። አሁን ባለው ኑሮ ውድነት ይሄንን ማድረግ ይከብደኛል።
ይህንን ምክንያቷን አልነገረችኝም ነው እንዴ? በቃ በቃሽ፣ ደህና ዋል፣ ቻው።
ይሄ ሁሉ ዙሪያ ጥምጥም ለዚህ ነው። እማዬ ትዝታዋ ያለው እዚህ ነው። እማዬ ሰፈሩን ታሞቂዋለሽ ስትይ የነበረው ለካ የእማዬን እንግዶች ሽሽት ነው።
አዎ፣ እማዬን በናፍቆት የሚጠብቁት ሰዎች ብዙ ናቸው።
እና በናፍቆት የምትጠበቅ እናት ስላለችሽ እኮ ልትኮሪ ነው የሚገባሽ።
እኮራባታለሁ፣ ግን ወዳጆቿን የማስተናግድበት አቅም የለኝም። እማዬ ስስት አታውቅም። የመጣው ሰው ሁሉ ጠግቦ መብላት አለበት ትላለች። እና እነሱን አጥግቤ ቤተሰቤን ላስርብ?
የባለቤትሽ ደሞዝ ከፍተኛ ነው። ያንቺም ደሞዝ ቢሆን የሴሊ ጥንቃቄ ሲጨመርበት ቀላል የሚባል ገንዘብ አይደለም።
አልችልም። እኔና ጌትዬ ቁጭ ብለን ወጪና ገቢያችን ደምረን ቀንሰን ሁለት መስመር አስምረን የመጨረሻ ውሳኔ ወስነናል።
እና ለሰዎች ብለሽ እናትሽን ማሸሽ አለብሽ?
አላሸሸዋትም። ብቻዋን ብትሆን ኖሮ ወሩን በሙሉ እቀበላታለሁ። አንተም አታስፈልገኝም ነበር።
ያሳዝናል። ለጊዜያዊ ችግር ብለሽ በእናትሽ ላይ የምትደራደር አይመስለኝም ነበር።
ጊዜያዊ ያልከው ግን የኑሮ ውድነቱን ነው። ጊዜያዊ ጊዜያዊማ ስንል ጊዜያችንን ቆረጠመብን። የኑሮ ውድነቱ ስግብግብ ነጋዴዎችና ሆዳም ፖለቲከኞች እስካሉ ድረስ አብሮን የሚኖር ነገር ነው።
ጥሩ፣ እናቴ መጎዳት የለባትም። እኔ ቤት አሳርፋታለሁ።
ምንድን ነው ያልከኝ? ቆይ ግን አንተ አሁን የወሰንከው ውሳኔ እርግጠኛ ነህ?
አዎ፣ እማዬ በችግር ውስጥ እንኳን ሆና አንድም ቀን ፊቷን ሳታጠቁርብን ጀርባዋን ሳትሰጠን ነው ያሳደገችን። አንቺም ብትሆኚ ይህን በር ዘግተሽ ሂጂ። እንዲህ ማሰብሽን ማወቅ የለባትም።
ተው ይቅርብህ። የማየን እንግዶች አትችላቸውም።
ድብድብ እኮ አልገጥማቸውም።
አስቤዛን ከደበደቡልህ ያው ነው።
ግድ የለም፣ የእናቴ ልጅ ስለሆንኩ እቋቋማቸዋለሁ። እማዬ ጠላት እንኳን እንግዳ ሆኖ ቤቷ ቢመጣ መሶቧን ከፍታ ብሉ ጠጡልኝ የምትል ሴት ነች።
እሱማ ያኔ ድሮ ነው። አሁን ቢሆን እማዬም አታደርገውም።
ግድ የለም፣ አያሳስብሽ።
ቆይ አንተ ግን ወይ ከባለቤት ጋር ተማከር። ምንድን ነው አንተ ግን ለምን ስለ ራስ ብቻ ታስባለህ? ልትወልድ ቀናት የቀራት ሚስትህ ላይ ጫና አታብዛባት። ወይም እማዬ እንግዶች እንዳይመጡ የሆነ መላ ዘይድ።
ምንድን ነው የምዘይደው እንዴ? አትምጡ ብዬ በሬን ልቆልፍ?
ኮቪድ ሙሉ በሙሉ አልጠፋምና በቃ መምጣት አትችሉም በልና አስነግር።
እኔ በከለከላቸው እማዬ ትከለከላቸዋለች?
እሺ በቃ እንደዚህ አድርግ።
ምን?
የእማዬ እንግዶች ሲመጡ ምግብ ራሳቸው ይዘው እንዲመጡ አድርግ።
እንዴ ምንድን ነው እያልሽ ያለሽው? ይኸው አንቺም እናትሽን ልጠይቂ ስትመጪ ምግብ ይዘሽ እንዳትመጪ፣ ባልሽም ቢሆን ይኸው ቆሎም ቢሆን ይዛችሁ እንዳትመጡ።
እንዴት ነው ነገሩ? እናንተ ቤት የኑሮ ውድነት አልገባም እንዴ?
ገብቷል።
እና?
እማዬ በበር ስትገባ የኑሮ ውድነቱ በመስኮት ይወጣል። እማዬ ረድኤቷ ብቻ በቂ ነው። እማዬ ደወለች። እድሜዋ ረጅም ነው። Hello hello፣ እማዬ፣ አዎ ደህና ነሽ?
ይመስገነው ደህና ነኝ። እህትህ ደህና ነች?
ደህና ነች። ምን ትሆናለች ብለሽ ነው እሷማ።
ነገ በጠዋት ነው የምገባው።
አዎ አጎቴ የምትነሽበትንም የምትደርሽበትንም ሰዓት ነግሮኛል።
ብዙ እንዳትቸገሩ፣ አንዳችሁ ብቻ ተቀበሉኝ።
እሺ እኔ እቀበልሽና እኔ ቤት ወስድሻለሁ፣ እኔ ቤት አሳርፍሻለሁ።
መቀበሉን ተቀበለኝ። ለማረፍ እንኳን ቤቴ ይሻለኛል።
ቤቴ ይሻለኛል።
በሉ ፈጣሪ በሰላም ያገናኘን።
እሺ እማዬ፣ እሺ ራሴ ጋር ነው ማርፈው አለች።
ብዬ ነበር እኮ። ና በላ አሁን ጊዜ አንፍጅ፣ ቤቷን እናስተካክልላት።
Wow wow wow! እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እናታችሁ ሊመጡ ነው የሚባለው ነገር እውነት ነው? የሰፈር ሰው ሁሉ እኮ ሲያወራ ሰምቼ ነው።
አዎ እውነት ነው።
በጣም ነው ደስ ያለኝ። እባካችሁ ካላስቸገርኳችሁ ለእኔ አንድ ነገር ብቻ ፍቀዱልኝ።
ምንድን ነው?
የእናታችሁን ምስል እንድስል።
ለምለም ስለው
እጅግ በጣም ስለምወዳቸውና ስለማከብራቸው የእሳቸውን ምስል ማስቀረት እፈልጋለሁ። ደግሞም ለትውልድ ማስተላለፉ መልካም ተግባር አይመስላችሁ? በዛውም ስጦታ ልሰጣቸው ፈልጌ ነው።
በጣም ደስ ይለኛል።
እባክሽ ካላስቸገርኩሽ የእሳቸውን ምስል እዚች ብርሃን ላይ ፎቶ ላንሳው።
አምጪለት።
ደስ ብሎኛል።
ይኸው።
በጣም አመሰግናለሁ።
ይሄ ፎቶ አለ እንዴ የሚስለው?
አዎ።
እዚህ ላይ እኮ በጣም ወጣት ሆናለች።
እና የወጣትነቷ ፎቶ ያምራል እኮ።
እኔ በወጣትነት ጊዜዋ ውበቷ ሳይሆን ትዝ የሚለኝ ቁጣዋ ነው። ተመልከች አይኗን። አሁንም እኮ የምትቆጣኝ እኮ ነው የሚመስለው።
ወንድሜ አንተን ብቻ እኮ የገረፈች አስመሰልከው።
አንቺን እንደኔ አልተቆጣችሽም። ከአንቺ በላይ ትቆጣ የነበረው እኔን ነው።
ከኔ በላይ ታጠፋ ነበረ።
ቢሆንም ቅጣቷ በጣም ይበዛል። አንዳንዴ ስትገርፈኝ ምን ነው እጇ ላይ ሞቼ ወንጀለኛ በሆነች ብዬ አስብ ነበር።
እንዴ በጣም አጋነንከው።
በጣም የተጋነነ ኃይሏን ታሳርፍ የነበረው እኔ ላይ ነዋ።
መቼም ወልደህ ያው ከሚሉና ከሚራገሙ እናቶች ሺህ ጊዜ ቅጣቷ ይሻላል።
ሂጂ ንገሪው ይሄንም ፎቶዋን እንዳይስለው። አሁንም በርበሬ የምታጠነኝ እየመሰለኝ ሊያስነጥሰኝ እኮ ነው።
አንተማ በዚህ አካሄድ ትንሽ ቆይተህ በርበሬ ያቀብለሻታል ብለህ እኔንም ትወቅሰኛለህ። እኔ ግን እናቴ ወጣትነቷ ደስ ይለኛል፣ ተስፋ ይሰጠኛል። እዚህ ላይ ያለውን መልኳን ግን አልወደድኩትም፣ ተኳኩላለች። እማዬ የተፈጥሮ ውበቷ ነው የሚያምርባት። በዚህ ላይ ደግሞ ጥቁር ሻሽ ብታረግበት ውበቷ ጎልቶ ይወጣል።
ሻሽማ ማሰር የለባትም።
ለምን?
እኔ ሻሽ ስታስር ትዝ የሚለኝ የምትቀባው ቂቤዋ ነው።
አንተ ደግሞ ቅቤ በልቶ እንዳላደገልሽ አትሁን።
አንቺ ጋር ምን አጨቃጨቀኝ? ስማ ሳሊው፣ ይኸውልህ እናታችን ሻሽ እንዳታስር ወጣትም እንድትሆን አልፈልግም።
እንዴ
እድሜዋን ጎልመስ አድርገው። አዎ እድሜዋ ጎልመስ ይበል።
አይሆንም። እኔ ጎልማሳነቷን ማስታውሰው ጭቅጭቋን ብቻ ነው።
እንዴ ጭቅጭቅ የመሰለሽ እኮ ምክሯ ነው።
ረጅም ምክር እኮ ከጭቅጭቅ አይተናነስም። ምክሯ ወሰን አልነበረውም።
እንደውም ምክሯን አልሰማ ስትያት ወንዝ ድረስ ወስዳሽ ተመልከች፣ ይህንን ድንጋይ ተመልከች፣ ወንዝ ውስጥ ስለቆየ ዋና አይችልም ብላ በተግባር የመከረችሽን መቼም አልረሳውም።
ዝም በል አንተ። እሷ ስጨቀጭቀኝ አንተ ደግሞ ጭንቅላትን እየወዘወዝክ ያገዝካትም እረሳለህ እንዳይመስልህ።
እንደውም ምክሯ በጣም ሲበዛብሽ ከፈለግሽ እንደ ባህሩ ግረፊኝ፣ በርበሬ ጠኝኝ እንጂ በቃላትሽ አትስበሪኝ ያልሻትን ይኸው እናቴ በሄደችበት ሁሉ ታነሳው ነበረ።
አንተ እኮ ተገርፈህ ህመሙ ይወጣልሃል። እኔ ግን ጭቅጭቋ ጭንቅላቴ ውስጥ ቁጭ ብሎ ሁሌም ይከነክነኝ ነበረ። ስማ ሰዓሊው፣ እናታችን ትንሽ አርጀት አድርግና ሳላት።
ማርጀትማ የለባትም።
እንግዲህ ጎልማሳም ወይ ወጣት ካልሆነች እጣ ፋንታዋ ማርጀት ነው።
እንዴ እኔ እኮ ያረጀችው እናቴን አላቃትም።
እኔም አላቃትም።
ቆይ በደንብ ያረጀችው ለሕክምና ውጭ ሀገር አጎታችን ጋር ከሄደች በኋላ ነው አይደል?
አዎ፣ ከአጎታችን ሚስት ጋር በቅርቡ የላከችው ፎቶ ላይ እርጅናዋን ያሳብቅባት ነበር።
ስማ ሰዓሊው፣ እናታችንን አርጀት አድርገህ ሳላት።
በቃ አልስልም አልስልም። ከፈለጋችሁ ራሳችሁ ሳሏት።
ምን ነው?
ምን ነው ምን ሆንክ?
እንዴ እኔ እኮ ስለ እናታችሁ በጣም መልካም ጥሩ ምስል ነበረኝ። አሁን እናንተ የምታወሩትን ሰምቼ ያ ጥሩ ምስል ጠፋብኝ። እንዴ፣ ስለ እናታችሁ መጥፎ ነገር ብቻ ነው እንደምታስታውሱት? እናታችሁ የተከበሩና ጥሩ ሴት ናቸው።
ጥሩነቷን አልካድኩም። እናቴ እኮ ለዛሬው ማንነቴ መሰረት ነች።
ለእኔም እንደዛው ነች።
ይኸውላችሁ እናንተ ዛሬ በትምህርታችሁ በኑሯችሁ አንቱ የተባላችሁት በእናታችሁ ብርታት ነው። የእናንተ ችግር ለተከፈለላችሁ መልካም ነገር ዋጋ አትሰጡም። የእኛም አባት እኮ ሁልጊዜ መልካም አልነበረም። ነገር ግን የሰጠን ፍቅር የሁልጊዜ ስንቃችን ነው።
እማዬም ፍቅር አላጎደለችብንም።
ለእኔም እንደዛው።
እነሱ እኮ ግዴታቸውን ተወጥተዋል። ፍቅር ሰጥተው አፋቅረውናል። አንድ ሀገር የምትቀረጸው በመልካም ቤተሰብ ውስጥ በተጸነሰች ፍቅር ብቻ ነው። ስለዚህ የተሰጠንን ፍቅር ሁልጊዜ ማመስገን አለብን።
የእናታችን መልካም ምስል ስላዛባንብህ በጣም ይቅርታ።
አዎ በጣም ይቅርታ። በቃ አሁን እንሂድና ስለ እናታችን መልካምነት፣ ስለ እናታችን ፍቅር እኛም የምናውቀውን እየነገርንህ እናታችንን ቆንጆ አድርገህ ሳልልን።
ጥሩ፣ እንደዛ ከሆነ ተከተሉ።
እሺ።